ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቻናል የቤተሰቦች፣ ዛሬም ደግሞ የሚሸጥ ቤት ይዤላችሁ መጥቻለሁ። ህጋዊ ካርታ ፕላን ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ደግሞ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ idea ህጋዊ ካርታ ፕላን ያለው ሶስት class ላዩ ላይ ያረፈ 45 ቆርቆሮ እዚህ ጋር የምታዩት ክሽን ተደርጋ የተሰራች ቤት ውሃ አለው። 250 ካሬ ማለት ለሁለት ከፍላችሁ መግዛት ትችላላችሁ። ነገር ግን ቢሆንም ዋጋው በጣም ቅናሽ ነው። ለመዳም ቅመሞች የሚሆን በጣም ቅናሽ ነው። ህጋዊ ካርታ ፕላን ያለው በቃ ምንም የማያሰጋ በስም የሚዞር ነው እያላችሁ የመጣሁት። ለዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁኝ ሁኑ።
ሰብርና ሓያ ለግሰህ ኢማን ስጣቸው መውላና። አላህ ያ አላህ ጌታችን ተቀበልልን ዱዓችን፣ አፍርልን ወንጀላችን። አላህ ያ አላህ ጌታችን።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቻናል የቤተሰቦች፣ ዛሬም ደግሞ የሚሸጥ ቤት ይዤላችሁ መጥቻለሁ። ህጋዊ ካርታ ፕላን ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ደግሞ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ idea ህጋዊ ካርታ ፕላን ያለው ሶስት class ላዩ ላይ ያረፈ 45 ቆርቆሮ እዚህ ጋር የምታዩት ክሽን ተደርጋ የተሰራች ቤት ውሃ አለው። 250 ካሬ ማለት ለሁለት ከፍላችሁ መግዛት ትችላላችሁ። ነገር ግን ቢሆንም ዋጋው በጣም ቅናሽ ነው። ለመዳም ቅመሞች የሚሆን በጣም ቅናሽ ነው። ህጋዊ ካርታ ፕላን ያለው በቃ ምንም የማያሰጋ በስም የሚዞር ነው እያላችሁ የመጣሁት። ለዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁኝ ሁኑ። ዋጋውን ከማወቃችሁ በፊት ማወቅ ያለባችሁን ህጋዊ ካርታ ፕላን ያለው ቤት ሲገዛ ምን ያስፈልጋል የሚለውን የምነግራችሁ ይሆናል። እንዲሁም ደግሞ ከህጋዊ ካልሆኑ ከእርሻ መሬት ውጭ የሆኑ የጭስ ቦታ ማለት ወይም ደግሞ የደርግ ምሪት ማለት ከእርሻ መሬት የተመረጠ በደርግ ጊዜ በአያቶቻችን ጊዜ የተመሩት ሰፋ አድርገው የተሰጡት ቤት ሰርተው ግቢያቸው ሰፋ ብሎ እንዲኖሩበት የተመሩት ሲሆን የእርሻ መሬት ደግሞ መሸጥና መለወጥ ስለማይቻል ለዛም ነው እንትን የሚለው መንግስት አይፈቅድም። እነሱን እንግዲህ አቅማችሁ ለማይፈቅድ ሰዎች ነው እየላችሁ የሚቀርበውና ህጋዊ ወደ ጉዳዩ ስንገባ ህጋዊ ካርታ ፕላን ያለው ቦታ የሚሆን ቤት ስትገዙ ቤት ያለው ስም ይዞራል። ቤት ላዩ ላይ የሌለው ደግሞ ያው ውክልና ነው መስጠት የሚቻለው፣ ስም አይዞርም። ምክንያቱም ቤት ላዩ ላይ ሲኖር እንጂ ቦታው ብቻውን መዞር አይችልም። ገብቷችኋል? አንድ ሰው ሻጭ ወገን ውክልና ለእናንተ ከሰጣችሁ ምንም እንትን የሚለው ነገር የለም፣ መሸጥ አይችልም እና ምንም የሚያስፈራችሁ ነገር የለው። ህጋዊ ካርታ ፕላን ያለው ቦታ የሚሆን ቤት ማለት ነው። ቤት ግን ላዩ ላይ ያለው ስም ለማዞር ምንም ያለምንም ጭንቀት ያለምንም እንትን በቃ ይዞራል፣ ቤት ላዩ ላይ ስላለው ማለት ነው። ስለዚህ ውድ ቻናል የቤተሰቦች ግር የሚላችሁ ልጆች አላችሁና የሆነ ስም ሲዞር እንዴት ነው የሚዞረው የሚለው ነገር ግር ይላችኋል። ቦታ ስትገዙ ለምንድን ነው ስም የማይዞረው እያላችሁ ላለመግዛ ሳትገዙ በቃ ባልገባችሁ ነገር እንዲሁ ታልፉታላችሁ። ዋጋ ተስማምታችሁ እንዴት ስም አይዞርም ውክልና ብቻ ምንድን ነው የሚለውን የሆነ ቅር እያላችሁ የምትተዋላችሁና ቤት ላዩ ላይ ሲኖር ነው እንደዚህ ስም የሚዞረው። ቤት ካልኖረው በቃ ቦታ ብቻ ከሆነ በቃ በውክልና ነው የሚሸጠው። ውክልና ያወክልላችኋል። ለሚገዛ ዘመዳችሁም ሆነ ወኪላችሁም ሆነ ማንኛውም ሰው በቃ በማንኛውም ሰው ሄዳችሁ ስትገዙ ውክልና ነው የሚሰጠው ሻጭ ወገን ማለት ነው። ስም ግን አይዞርም። መንግስት እንግዲህ ያው ህጋዊ ካርታ ፕላን ያለው ነገር በስም ሊያዞር የሚችለው እንደዚህ ቤት ላዩ ላይ ያለውን ሁለት class ም ትሆን ላይ ያረፈበት ስም ለማዞር ይመቻል እንጂ ስም መዞር አይችልም። እንደዚህ ግር የሚላችሁ ልጆች ስላላችሁ ለዛም ነው እላችኋለሁኝ። ወደ ቻናል ቤተሰቦች የዚች የቤት ዋጋ በጣም ቅናሽ ነው፣ እንዳታመልጣችሁ እንዳታመልጣችሁ እላችኋለሁኝ። ውድ የቻናል ቤተሰቦች በጣም ቅናሽ ነው፣ ዋጋው በጣም ርካሽ ነው። በጣም እንደዚህ ቦታ በሚጠራበት ዋጋ ነው። እንደዚህ ይሄ ደግሞ ለእናንተ በጣም ተመጣጣኝ በቃ ምንም ማንስ ነው። 45 ቆርቆሮ ማለት በጣም ትልቅ ነው። በቃ አሰራሯም ደግሞ ቅመም ያለች አሰራር የተሰራችው በጣም የምታምር ቤት ናት። እዚህ ጋር እንደምታዩት ቀለም በፈለጋችሁበት ራሱ ብትቀይሯት ተቀይራ የምታምር ናት። አሁንም የተቀባው ቀለም ደስ የሚል ነው። እዚህ ጋር ላሜራ በሮች ተገጥመዋል። መስኮቱንም እንደምታዩት ነው። በራፉንም እዚህ ጋር እንደምትመለከቱት ደስ በሚሉ ዲዛይን ተገጥመዋል። በቃ እናንተ ቅር ያላችሁን እዚህ ላይ ማስቀየር ትችላላችሁ። ደስ እንትን ያላችሁን በቃ ይሄ መቀየር አለበት ያላችሁትን መቀየር ትችላላችሁ። ቤቲቱ ግን ቅመም ተደርጋ የተሰራች ምርጥ ቤት ናት። በጣም ደስ የምትል ዲዛይኗ የሚያምር ቤት ናት እላችኋለሁኝ። 250 ካሬ ማለት በጣም የሚያመናዳ ደስ የሚል ግቢ ነው። U አድርጋችሁ ለመስራት፣ U ማለት L ካጠፋችሁ በኋላ መልሳችሁ ደግሞ አሁንም ረይሙን እንደዚሁ U ስታደርጉት በጣም በቃ የሚመች ነው። ይሄ 250 ካሬ ማለት 25 25 ካሬ ሁለት ሆናችሁ እህትና ወንድሞች የሆናችሁ ብትገዙት፣ እንዲሁም ደግሞ በቃ ለምን ሌላ ሰው ጋር ሆናችሁ ከፍላችሁ በስማችሁ የሚዞርላችሁ ነው። 25 ካሬ ማለት በጣም ትልቅ ነው። በቃ ደህና ቤት ያሰራችኋል። ያው ኩሽናም እንደ ቀድሮ ያሰራል። እዛ ደግሞ safety tanker ለመስራት እዛ ተቆፍሮ እንትን ስለሚል ምንም የሚያስቸግረው ነገር የለም። ነገር ግን የዛ ብሩ ርካሽ ነው። ውድ ሲሆን ነበር እንደዛ እንትን የሚባለው። የዚህ የቤት ዋጋ በጣም ቅናሽ ነው፣ በጣም ርካሽ ነው እላችኋለሁኝ። ወደ ቻናል ቤተሰቦች እንደዚህ አዳዲስ ነገሮችን እየላችሁ ስመጣ እንትን እንዳያመልጣችሁ። Subscribe ያላደረጋችሁ subscribe አድርጉ፣ ትጠቀሙበታላችሁ። ይህን ቻናል ቢያንስ እናንተ ባትጠቀሙበት ቤት እንደዚህ ጓደኛ የምትሏቸው ሰዎችን ልታስጠቅሟቸው ትችላላችሁ። ዘመድ የሆኑትን ልታስጠቅሙ ትችላላችሁ። ይሄ ቤት በቃ ለእናንተ አቅማችሁ ይፈቅዳል የሚለውን ትነግሯቸውና ልታስጠቅሙ ትችላላችሁ እላችኋለሁኝ። እህት ወንድሞቼ፣ ውድ ኢትዮጵያውያን፣ ስለዚህ ለእናንተ እኔ እያጣራሁኝ እየላችሁ እመጣለሁ። ቤቱ እንደምታዋት በጣም የምታምር ቤት ነው ዛሬ እየላችሁ መጣሁት። በጣም ደስ የምትል ቤት ናት። ለዚህ ለቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች like በማድረግ አትርሱ፣ like ማድረጉን አትርሱ እላችኋለሁኝ። ስለዚህ ማጣራት ያለባችሁ ነገር እንዴት ብላችሁ እንደምታጣሩ እነግራችኋለሁኝ። እንግዲህ ህጋዊ ቤት ሲዞር ቦታም ሆነ ቤት ይለያያል። ቦታ ውክልና ነው የሚሰጠው። ውክልናም ተሰጥቶት ግን ምንም የሚያሰጋው ነገር የለም። ገብቷችኋል? ለዘመዳችሁ ወይም ደግሞ ለወኪላችሁ ውክልና ከተሰጠ በቃ ምንም እንትን ማለት አይችልም። ይሄ ደግሞ ቤት ደግሞ ይዞራል፣ ሙሉ ስም ይዞራል። ስም ሲዞር ብር ይከፈላል። ገብቷችኋል? ቤት ሲዞር ስም እንደዚህ ያኔ ስትገዙ ይከፈላል አለ በ percent። የመኖሪያ ቤትና እንደዚህ የስራ ቦታ እንትን አንድ አይደለም። የመኖሪያ ቤት ዋጋው ቀነስ ይላል፣ ስም ሲዘዋወር ማለት ነው። ያን ያህል ሊዝ ይባላል፣ ሊዝ ይባላል። ስም ስታዞሩ ያኔ የመኖሪያ ቤትና መኖሪያ ቤት ያልሆነ ዋጋው over ነው። እንደዚህ የድርጅት አንዳንድ ነገር በቃ የስራ ቦታ ሲሆን ይሄ ውድ ነው። የሊዝ የሚባለው ሊዝ እንደዚህ ብር ተከፍሎ የሚዞርበት ማለት ነው። ይሄ የመኖሪያ ቤት ደግሞ ስም ማዞሪያው በጣም ርካሽ ነው። እንደዚህ እንትን የሚል የተጋነነ አይደለም እላችኋለሁኝ። ወደ ቻናል ቤተሰቦች የጭስ ቦታ ደግሞ ወይም የደርግ ምሪት የሚባለው ደግሞ ያኔ እንደዚህ በቦታ ቦታ ተብለው በፊት የተመሩበት ሰፋ ተደርጎ የተሰጡት ናቸው። ያንንም ደግሞ ባለማወቅ ሄዳችሁ የእርሻ መሬት ሄዳችሁ ትገዛላችሁ። የጭስ ቦታ አገኘን ወይም ደግሞ የደርግ ምሪት ቦታ አገኘን ብላችሁ ስትገዙት በኋላ ላይ ነገራቶች ሲጣሩ በቃ የእርሻ መሬት እየሆነ ይገኝባችኋል። ያንን ነገር እንዴት ማጣራት እንዳለባችሁ ደግሞ እሱንም መረጃውን ነግራችኋለሁኝ። ተጎረቤት ሁለት ሶስት ሰዎች ስትጠይቁ ያለውን ነገር መረጃ ልታውቁ ትችላላችሁ። ይነግሯችኋል፣ ሀቁን ይነግሯችኋል። እና ዝም ብላችሁ ቸኩላችሁ ህጋዊ ካርታ ፕላን የሌለውን ነገር የእርሻ መሬት ላይ እየወደቃችሁ ትገኛላችሁ እህት ወንድሞቼ። ስለዚህ ይህንን ጥንቃቄ ለማድረግ ደግሞ ቢያንስ ከሁለት ሰዎችና ከሶስት ሰዎች ላይ ጠይቃችሁ መልሱን ከነሱ ታገኛላችሁ። ምክንያቱም ሻጭም ሆነ አጋዥም ሆነ በአሁን ሰዓት ላይ የአሁን የሚጠቀምበትን እንጂ ለወደፊት የእናንተ መውደቂያችሁን ምንም ደንታ አይሰጠውምና፣ ስለዚህ እህት ወንድሞቼ እኔ ይህንን ምክር ለእናንተ መክራችሁ ለእናንተ ትጠቀሙበታላችሁ ብዬ ነው። ለምን የእናንተ መውደቅ እኔን አያስደስተኝም፣ የእናንተ ማልቀስ እኔን አያስደስተኝም። ቢያንስ እናንተ በእኔ ንግግር ሌላ ቦታ ሄዳችሁ ያኔ እንድትደሰቱ ነው የምፈልገው። በማንኛውም ሰው ላይ ሄዳችሁ ስትገዙ ማጣራት ያለባችሁ ነገር ማጣራት ይኖርባችኋል። ምክንያቱም እንኳን ቦታ አይደለም እንኳን ቤት አይደለም ትንሽ ነገር ታናድዳለች። ብር ያላግባቡ መውደቅ የለበትም፣ ያላግባቡ መክሰር የለበትም። ምን ይገኛል ተብሎ መጥፋት የለበትም፣ ይሽራፍ መሆን የለበትም። ተጠንቅቃችሁ አዟት። ብር ይሄን ነው ያለሽው ቢሏት አጠበቁብኝ ነው የምገኘው ትላለች ይባላል። እናም ገንዘባችሁን ስታጠብቁን ነው አጠበቃችሁበት የሚገኘውና ይሄ ቤት እንግዲህ አድራሻ አጣዬ ነው። አጣዬ ከተማ ነው የሚገኘው። በ01 ቀበሌ ነው የሚገኘው። በጣም ርካሽ ነው ዋጋው። አጣዬ ነው ያለው ይሄ ቤት ህጋዊ ካርታ ፕላን ያለው ነው። ልጅቱ ቤት አላት፣ ሌላ ቤት አላት። ይህንን ሸጣ ወረት ይዛ ለመምጣት ነው። በጣም ቆይታለች አረብ ሀገር ላይ። ይህን ሸጬ ወረት ለመያዝ ነው። ሌላ ምንም ችግር የለበትም። ህጋዊ ካርታ ፕላን ያለው ነገር ነው። ህጋዊ ካርታ ፕላን ያለው ነው ብላለች። ህጋዊ ካርታ ፕላን ያለው ደግሞ ምንም የሚያሰጋ ነገር የለውም። በቃ ገዝታችሁት የትም በቃ አከራይታችሁት መኖር ትችላላችሁ። ምንም ዋጋው እንደዚህ የተጋነነ አይደለም እላችኋለሁ። የዚህ የቤት ዋጋ 2,300,000 ብር ነው። 2,300,000 ብር ነው። በጣም ርካሽ ነው። ድርድር ይኖረዋል። በውስጥ መስመር ገብታችሁ አናግሩኝ በ0966 38 82 49 እንዲሁም ደግሞ ተጨማሪ ስልክ በ0914 25 71 98 ላይ ደውለው ያገኙናል። በቴሌግራም፣ በዋትሳፕ፣ በኢሞ አና ከርድና ጽሁፍ ያስቀምጡልን እንመልስልዎታለን። ውድ የቻናላችን ቤተሰቦች ስለነበረን ቆይታ ከምንም በላይ እናመሰግናለን። እንደዚህ የምትጠቀሙበት ቻናል ነው። ማወቅ ያለባችሁን ነገር ታውቁበታላችሁ፣ ትማሩበታላችሁ። የገዛችሁትም ማድረግ ያለባችሁ ገዝታችሁ ምን እንዴት እናድርገው ብላችሁ ግር የሚላችሁ ሰዎች አላችሁና እኔ ደግሞ ማጣራት ባለብኝ መልኩ አጣርቼ እየላችሁ እመጣለሁ። ማወቅ ያለብኝን አሳውቃችኋለሁኝ። ግር ያላችሁ ልጆች comment ላይ ጻፉልኝ፣ comment አድርጉልኝ፣ እመልስላችኋለሁኝ። እንግዲህ ደግሞ አሁን ወደ ማህበር ኮምቦልቻ ማህበር ደግሞ አለ። እሱን ደግሞ ቀጣይ ላይ የምለቅላችሁ ይሆናል እና አመልጣችሁ እሱንም እየላችሁ እመጣለሁኝ። 150 ካሬ ነው አሁን ላይ የተመራው እላችኋለሁ። ስለነበረን ቆይታ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እወዳችኋለሁኝ።